አንቺ ይሁን። እጅግ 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 ወንድ ልጅሽን የሚከተል የጠላት ስራ ያለ፣ እጅግ በፍርሃት ውስጥ ነው ያለሽው።
አዎ።
እጅግ በጭንቀት ውስጥ ነው ያለሽው። ከዚህ በፊት አልጸለይኩልሽ።
አዎ።
ወንድ ልጅሽ አለ።
አዎ።
ዛሬ እግዚአብሔር በሱ ጉዳይ ላይ ጣልቃ ገባ።
አሜን አሜን፣ በኢየሱስ አሜን። ጌታ አዎ።
እየፈራሽ ነው ያለሽው። አሁን ይኸውልሽ ከሆነ ነገር ውስጥ ጌታ ሲያወጣው ነው
ውይ፣ እሰይ እግዚአብሔር ሆይ።
ከገባበት ከገባበት ጉዳይ ተከቦ አያለው።
አሜን አሜን አባ። አሜን።
አንድ ወንድ ልጅሽ ተከቦ አያለው። ድሮ ጥሩ ነበር፣ አሁን ግን እየባሰ የመጣ ነገር አለ በሱ ላይ፣ እየባሰ እየጠነከረ እየባሰ እየጠነከረ፣ እግዚአብሔር ዛሬ ያንን መርገም ሰበረ።
አሜን።
እስቲ ከበባው ተበተነ በሉ።
እሰይ። ከበባው ተበተነ በኢየሱስ ስም።
ጓደኞች አሉት አብረውት።
አዎ። አዎ።
ልጅሽ አንቺ እንደምትፈሪው አይሆንም።
አሜን አሜን።
ሜዳ ላይ አይወጣም፣ አይወድቅም ልጅሽ፣
አሜን። አሜን።
አይወድቅም ልጅሽ።
አሜን አሜን።
አጨብጭቡ እስቲ ለጌታ ክብር።
አሜን አባባ ኢየሱስ የኔ
አሁን የአንቺ ችግር ቤትሽ ውስጥ የዚህ ልጅ ጉዳይ ነው።
Yes.
ልክ ነው?
እውነት ነው፣ እውነት ነው።
እግዚአብሔር ዛሬ ጠላቱን አደቀቀ።
አሜን።
በሱ ላይ የተሰራ በጣም የሚገርምሽ ክፉ ሰዎች ከበውታል።
በጌታ በኢየሱስ
ክፉ ሰዎች እግዚአብሔር ዛሬ አስመለጠው።
አሜን።
እንግዳ ነገር ባንቺ ቤት ሆነ።
አሜን።
ይሄ ልጅ በሚገርም ሁኔታ የተቋረጠ ነገር ሲቀጠል አያለሁ።
አሜን።
ይማራል፣ ይማራል።
አዎ። አዎ።
ስንተኛ ነው?
ወደ 11 አለፈ። አሁን።
አሁን አለፈ።
አዎ።
10ኛ ክፍል በኃይለኛ ችግር ውስጥ፣ 9ኛ ክፍል በኃይለኛ ችግር ውስጥ እግዚአብሔር ዛሬ ጣልቃ ገባ።
እውነት ነው። አሜን አሜን።
ከእናንተ ዘር ማንዘር የሚመጣ መርገም ያ መርገም ተሰበረ።
እሰይ። በኢየሱስ አሜን።
ከዘር ሐረግሽ ኃይለኛ ኃይለኛ መርገም አለ።
ኢየሱስ አባ። አሜን።
እስቲ ጩና ተሰበረ በሉ።
ተሰበረ።
የልጅሽ አባት ኢየሱስ ነው።
አሜን አሜን። እውነት አሜን።
እግዚአብሔር ጣልቃ ገብቷል። ከዚህ ቀን ጀምሮ መርገም ተሰበረ። አጨብጭባችሁ ለጌታ ክብር።
አለም ፀሐይ እባላለሁ።
እሺ።
እዚህ ለመጀመሪያ ጊዜ የመጣሁት የዛሬ በጥቅምት ወር መጀመሪያ ላይ ነበረ እና ጓደኛዬ ለምስክርነት ስለመጣች አብረሽኝ ነይ ብላኝ ነው። እና ያኔ እሷ የተደረገላትን ነገር ስትመሰክር ነበር ስለ ስራ እና በጣም ገርሞኝ ነበር ስሰማት የነበረው። እና እዚህ ሌላ ምስክርነትም አለ። አሁን ከምስክርነት ነው የምጀምረው ምን ያህል ጠቃሚ እንደሆነ ሁላችንም እንዲገባን ማለት ነው። እና እዚህ የካርታ ይዛ፣ ትዝ የሚልሽ ከሆነ ነብይት ካርታ ይዛ ተፈቅዶልኛል ይግባኝ የሌለበት ስትል ነበረ። እና ነብይትም እዚህ ውስጥ ግቡ እናንተም ይግባኝ የሌለበት ነገር ይለቀቅላችሁ፣ የእናንተ የሆነ ነገር ይለቀቅ ስትል ነበርና እኔ ጓደኛዬ ትዝ አለችኝ። ሌላ ጓደኛ ያለች በጸሎት ህብረት ላይ ማቃትና ቤቷ የኪራይ ቤቶች ስለሆነ ሊወስዱባት በጣም ጭንቅ ላይ ነበረች። ከዛ እሷን ይዤ አሜን እላለሁ እኔ አሜን። ከዛ ወዲያው ጻፍኩላት የተባለውን ይሆንልሻል፣ ይግባኝ የሌለበት ነገር ይለቀቅልሻል ብዬ ጻፍኩላት ለሷ። ከዛም በኋላ እሷ ያው በዚህ በጥቅምት ወር ስትይ ነበር፣ በዛን ቀን በጥቅምት ጊዜ ላይ ይሆናል ስትይ ነበረ። ከዛ በዛ በጥቅምት ወር የእሷ ነገር ተለቀቀላት።
አጨብጭበ ለጌታ ክብር ስጥ።
አዎ።
እዚህ ሆነሽ የሌላ እህት ምስክርነት እየሰማሽ።
እዚህ ሆኜ አዎ፣ እዛ ጋር ነበርኩ። የሌላ እህት ምስክርነት እየሰማሁ በእምነት እኔም ገባው እዛ ውስጥ እህቴን ይዤ ጓደኛዬን ይዤ። ከዛ ለእኔ የሆነልኝም ለመናገር ስመጣ በጣም በጭንቅ ውስጥ ነበርኩኝ እና ሰይጣን በዚህ በስራዬ ላይ በጣም ነው የሚፈታተነኝ እና ተቀጥሬ የምሰራበት ጥሩ መስሪያ ቤት ነው፣ NGO ውስጥ ነው። እና በኮቪድ ከዛ በፊት የ6 ወር ኮንትራት ተሰጥቶኝ የአንድ ወር ሰርቼ እንትና ቆርጠውብኛል እና አንድ አመት ሙሉ በጣም ተሰቃይቻለሁ በስራ ማጣት የኮቪዱን ሙሉ አመት። እና አንዳንዴ ነብይት እንደምትለው ሰው አይቶ ትቸገራላችሁ ብሎ አያስብም። በተለይ የምትሰጡ በተለይ ከሆነ ማንም ሰው ትቸገራላችሁ ብሎ አያስብም።
በተለይ የምንለብስ ከሆነ።
አዎ። ነብይት እንዳለችው እኔ ሰዎች ሁላ እንዲያዝኑልኝ ፊቴን ሳለቅስ ስለምውል ይሄ ይቀላልና አይቼ በቃ አሁን ያውቃሉ ብዬ ስሄድ ሰው ሁሉ ምንድነው አምሮብሻል፣ glow እያረግሽ ነው ይለኛል። እኔ እኮ ከመቆረስ በቃ ዜሮ ደርሻለሁ። ሰው በመስጠት ነው የሚያውቀኝ አይደለም የምሰጠው፣ ለራሴ የምከፍለው የቤት ኪራይ ጠፍቶ ዜሮ ሆኛለሁ። ማንም ግን መቸገሬን ራሱ ማወቅ እኔ ከእግዚአብሔር ጋር እከራከራለሁ። ጌታ ሆይ ለምንድን ነው at least ሰዎች ይዘኑልኛ አይተው እኔ አይቼ እንደማዘን አይተው ይዘኑልኝ እኔ እላለሁ። ግን እግዚአብሔር ታማኝ ነው። እውነት እናገራለሁ። እሱን ያደረገልኝን ነገር አልሸሽግም። እኔ በጭንቀት ተቸገርኩ እንጂ በችግር ደረጃ አልተቸገርኩም። እግዚአብሔር ሲያዘኝ እንደታዘዝኩት አምላክ ይሄንን አርጊ ሲል ቢመስለኝ ራሱ አረጋለሁ። ለሆነ ሰው ይሄን ያህል ብር ስጪ ሲል መስጠቴን አይደለም የምነግራችሁ፣ መታዘዝን ምን ያህል እንደሚጠቅም ነው። በደህና ጊዜ የሰጠኋቸው የዘራሁ ነገር ቁጭ ብዬ ጌታ ሆይ እኔ አልለምንም፣ እኔ ታዝዤልሃለሁ፣ አዘህ ላክለው ነበር እና ሰው ይታዘዛል። ዜሮ ዜሮ ሲል አካውንቴ ላይ የሆነ ብር ይገባል። ማን ነው ብዬ ብጠይቅ ራሱ አላውቀውም ያንን ማን እንዳስገባልኝ። እና እግዚአብሔር እንደዛ አድርጎ አመት ቆየው። አመት ያኔ በጣም በቃ የመጨረሻ ስደርስ እግዚአብሔር ስራ ሰጠኝ። ወደ መቀሌ ነበር ስራው። አስቸጋሪ ቦታ ቢሆንም ያው እግዚአብሔርን እንታዘዘዋለን። ምንም ቢሆን እሱ ያለበት ሁሌም ሰላም ነው። እሱ ያለበት ገነት ይሆናል፣ ምንም እሳት ቢሆንም። እና በዛ በችግር ጊዜ በዛ በጭንቅ ጊዜ መቀሌ ላይ በቃ ጌታ ላከኝ። ሄድኩኝ። ሄጄ እየሰራው እየሰራው እያለ ለስድስት ለሰባት ጊዜ እዛ የነበረውን ነገር አልናገርም፣ ግን እግዚአብሔር በተአምራት መለሰኝ ወደዚህ ወደ አዲስ አበባ። መውጣት በማይቻልበት፣ ትራንስፖርት በሌለበት፣ የእግርም የለም የሰማዩም የለም፣ ምንም ትራንስፖርት በሌለበት አሾልኮ አወጣኝና መጣው። በዛን ጊዜ ነበር ወደዚህ የመጣሁት። የዛን ጊዜ የዛ የነበረኝን ስራ ለቅቄ የተሻለ ስራ አግኝቼ ያኛውን resign አድርጌ ይሄኛውን ለማግኘት ነበር። ከዛ ጠላት ለምዷል እኔን ማቆም ማኮራመት። ይሄንን ሊደግም ብሎ ምን አለኝ፣ መቀሌ ካልሄድሽ ኮንትራቱን አንሰጥሽም አሉ። እዚህ ጋር እኮ ልቀቂ ብለው አስለቅቀውኛል ደህና ስራዬን። መቀሌ ካልሄድሽ የለም አሉ። ያኔ በጣም አዝኜ ነበር እዚህ የመጣሁትና ነቢይ ስትል ነበር በዚህ ወር በጥቅምት ወር ውስጥ ነገራችሁን ታቅፋላችሁ፣ ነገራችሁን ታቅፋላችሁ ስትል እኔም ኮንትራቴን ይዤ የእኔ የሆነ አው የሞተው የእናንተ አይደለም ስትል ነበር። እኔ የሞተ ስራ አልተቀበልኩም። እኔ የተቀበልኩት ህይወት ያለው ስራ ነው። ስለዚህ ብዬ በእምነት ያዝኩኝ። ከዛ ከዚህ ከወጣ በኋላ ከአንድ ሳምንት በኋላ በዛው በጥቅምት ወር ስራዬን ተቀበልኩኝ፣ እዚሁ እያለሁ ሳልሄድ ማለት ነው።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ።
እና በጣም በቃ ደስተኛ ነኝ። ጌታ ይባረክ። ለጌታ ይሄ ትንሽ ነገር ነው፣ ግን እኛ ግን ለእኛ ህይወት ግን ትልቅ ነገር ነውና ጌታ የተባረከ ይሁን። ጌታን አመስግኑልኝ።
አሁን ስራሽንም እየሰራሽ ነው ያለሽው?
አዎ ስራዬን እየሰራው ነው። ያው ያ መንገዱ እስኪከፈት ድረስ ሐሙስ ትሄጃለሽ ተብያለሁ። እግዚአብሔር የፈቀደ ሁሉ ይሆናል።
እግዚአብሔር እንደ ኃያል እንደ ጨካኝ ከፊትሽ ይውጣ።
አሜን።
እጁን አስለምዶሻል። እጁ ትከተልሽ።
አሜን።
ከእግዚአብሔር ፈቃድ ውጪ ምንም ነገር እንዳያገኝሽ አንቺንም ዘመንሽንም ህይወትሽንም ለእግዚአብሔር ፈቃድ አሳልፌ ሰጠው።
አሜን።
አሁን ወደዛ ወደ መቀሌ ነው የምትሄጂው?
አዎ።
ጌታ ይከተልሽ።
አሜን። እኔም ፈቃዱ ብቻ እንዲሆን ነው ጸሎቴ። የእሱ ፍቃድ ከሆነ እዛ መመለሴ፣ አዎ ሲታሰቡ ላይ ይዘገንናል። ካሳለፍኩት ነገር አንጻር ሳስበው በጣም ነው የሚያመኝ፣ ግን እላለሁ።
ዘመንሽ አራት ልጅ መውለድ የምትፈልጊው አይደል?
አዎ።
ሁለት ልጅ፣ ሁለት ወንድ፣ ሁለት ሴት።
አዎ ልክ ነው ነብይት። አዎ እውነት ነው።
ስለዚህ አሁን አራቱ በቃ አራት ልጅ ብቻ።
አሜን። እውነት ነው። እንደዛ ነው የምለው።
እና ጨርሰዋለች ሁሉንም ነገር፣ በቃ ሁሉንም ነገር already ጨርሰዋል ነው እየጠበቀች ያለች።
አዎ እየጠበቅኩት ነው ጌታ።
ሰውየውንም እየጠበቀች ነው።
እየጠበቅኩት ነው።
በእኔ ዘመን እግዚአብሔርን ብቻ አስከብሬ ቤቴም እግዚአብሔርን እያገለገለ
Yes፣ እውነት ነው። እንደዛ ነው የምለው ሁሌ።
ገንዘብ አልፈልግም።
አዎ እንደዛ ነው የምለው። ጌታን ማገልገል ነው ባለኝ ነገር ሁሉ።
እኔ ጋር የሚመጣ እኔን ለማግባት የሚጠይቅ እኔ ራሴን ፈቅጄ አሳልፌ የምሰጠው ሰው እግዚአብሔርን የሚያውቅ ሰው መሆን አለበት።
እውነት ነው። ልክ ነው። አዎ ልክ ነው።
አንቺ ጋር የሚመጡ ግን እግዚአብሔር የማያውቁ ዱርዬዎች የተመቱ ናቸው።
አዎ ማያውቁ ናቸው። ዱርዬዎች አሜን ይመቱ። ልክ ነው። እውነት ነው የምናወራው። እግዚአብሔር ነው እዚህ ፊት ያለው።
እግዚአብሔር እኮ ነው ያለው።
አዎ እግዚአብሔር ነው። አረ እንተዋወቅ።
ተደዋውለናል።
በጭራሽ።
ኧረ ነቢይ እባክሽ እነዚህ ጌታን የማያውቁ አስቸገሩኝ ብለሽኛል።
አላልኩሽም።
ከቀንሽ ነው ዛሬ።
አሜን ቀኔ ነው።
እና በጣም የሚገርማችሁ ነገር የሚቀርቧት በሙሉ ኪዳን የሌላቸው
የሌላቸው። እኔ በጣም ነው የሚደንቀኝ። ለምንድን ነው እላለሁ።
ቆይ ቆይ፣ እና አንዳንድ ጊዜ አዎ ጌታ ሆይ አንተን የሚያውቅ ቤት ውስጥ የለም እንዴ?
እውነት ነው። እንደዛ ነው የምለው። እውነት እጠይቀዋለሁ ጌታን፣ እንደ ጓደኛ ነው የማወራው።
ጌታን እኮ ነው የምነግርሽ። የሚጠይቃት ባል የሚባል ባል ሁሉ ኪዳን የሌለው ወይ መንገደኛ ሰው ማለት የህይወት ትርጉም ያልገባው ሰው ነው የሚጠይቃት።
እውነት ነው። ልክ ነው። እውነት ነው። ምንም እውነት ነው። ልክ ነው።
አንድ ቀን ግን አንድ ወቅት ላይ በጣም የቀረበሽ አማኝ ያልሽው
አዎ።
አውቀዋለሁ እግዚአብሔርን፣ ለእግዚአብሔር እኖርለታለሁ ብሎ በእንዲህ አይነት ሽፋን የመጣ ልብሽን ግን በሀዘን የመጣ
ልክ ነው። በጣም አዎ፣ ልክ ነው። አዎ።
እቤት ውስጥ እንዲህ አይነት ሰው ካለ እንዴት ነው ታዲያ ትዳር መያዝ የሚቻለው ብለሽ በጣም ልብሽ ተሰብሮ እጅግ በጣም ሰው ማመን እስኪያቅትሽ ድረስ የተጎዳሽበት መጽሐፍ የሚያውቅ ጌታን አውቃለሁ የሚል ከዛ ወዲህ አሁን በአንቺ ዙሪያ ሰው የሚባል የለም።
አዎ፣ ልክ ነው። አዎ ነብይት፣ እውነት ነው። በጣም በጣም። አዎ ልክ ነው። ልክ ነው። በጣም። የለም። አዎ።
ቆይ፣ አዎ አተነፋፈስሽ ከባድ ነው። ቆይ እኔ አውቃለሁ ቁስሌን። የምታውቀውን ቁስል ሰማይ ዛሬ ያክምሃል። ምነው በደንብ አሜን በተለይ እግዚአብሔር እንደዚህ አለኝ። ያው በጌታ ፊት ነው የቆምኩት። ሰዎች ገንዘብ ያለ ሀገር ይዞ የሚቀይር ባል ነው የሚፈልጉት። የሁል ጊዜ ረሃብሽ፣ የሁል ጊዜ ጥማትሽ የእግዚአብሔር ፈቃድ ያለበት እግዚአብሔርን የሚያውቅ እኔ ሀገር መቀየር ራሱ አልፈልግም።
በቃ እሱ ነው። አዎ እኔ እቀይራለሁ ሀገርን፣ ችግር የለውም።
እጅግ በጣም አሁን ዝም ብሎ የሚሰልል ሰው አለ ወይ አይገባ ወይ አይወጣ፣ ግን ዝም ብሎ ያለ የሚሰልል ገርመም ብለሽ የምታዩ ግን መልስ የሌለው።
እውነት እውነት ነው። ልክ ነሽ።
ገርመም ይላል የሆነ ቆንጅዬ ነው። ጌታን እኮ ነው እያየሁት እኮ ጠየም ያለ ትንሽ ረዘም ያለ ገርመም ይላል።
አዎ ልክ ነው።
በቃ ዝም ብሎ እናስገባው።
የእግዚአብሔር ፈቃድ ከሆነ።
አንቺም
ፈቃድ ከሆነ ብቻ።
ብዙ በደምብ ስሚኝ፣ በጌታ አንተዋወቅም።
አንተዋወቅም።
ብዙ ሚዛን እየደፋ ነው ያለው። የምታውቂያቸው ነገሮች አሉ በሱ ዙሪያ። ግን በቃ ዘልቆ ከመጣ አንዳንድ እንትን ካለ አወራዋለሁ፣
አዎ እውነት ነው።
እናገረዋለሁ እያልሽ ነው ያለሽው።
አዎ።
ግን አልመጣም፣ ይሰልላል።
አልመጣም። እኔ እንጃ። እሱን አንቺ ነሽ ያየሽው።
እ?
እሱን ነብይ አንቺ ነሽ ያየሽ።
ግን አንቺ ታውቂዋለሽ።
አዎ አውቀዋለሁ፣ ጓደኛዬ ነው።
እ?
ለእኔማ best friend ነው።
ነይ እዚህ ጋር። በጣም በጣት በሚቆጠሩ ወራቶች ውስጥ እግዚአብሔር ታሪኳን ይቀይራል።
አሜን። አሜን አሜን።
አሁን ወደ መቀሌ ነው የምትሄጂው?
አዎ።
የማገለግለው ሕያው እግዚአብሔር ምስክር። በጣም ለጥቂት እጅግ በጣም እጅግ በጣም ለጥቂት ወራቶች ብቻ ነው እዚያ የምትቀመጠው።
አሜን። አሜን። አሜን።
ጌታ እንደዚህ አለኝ።
አሜን።
አሁን ግዴታ ስለሆነብሽ
ግዴታ በቃ የእግዚአብሔር ስላለ ብቻ እንጂ መሄድ አልፈልግም።
ግዴታ ስለሆነብሽ
ትለፍ ይቺ ጽዋ ትለፍ እንዳለው ይለፈኛል። በጣም ነው የተሰቃየሁት።
አንቺ የምትኖሪው ካናዳ ምድር ነው።
አሜን።
ጌታ ምስክሬ።
Yes. አሜን አሜን።
እግዚአብሔር እንደዚህ አለኝ፣ የተጣሉ ወላጅ አልባ
አሜን። አሜን። እውነት ነው። ረሃቤ ነው። አሜን።
መራብ መጠማት በሚባል እስራት ውስጥ ለታሰሩ ለብዙዎች
አሜን። Yes, አሜን አሜን።
የመትረፍ የማምለጥ
አሜን። Yes.
ምክንያት አደርግልሻለሁ።
አሜን። አሜን አሜን። አባባ።
እግዚአብሔር እንደዚህ አለኝ፣ እጅግ በጣም በቅርብ ጊዜ አሁን ንፋስ የለም፣ የተረጋገጠ ነገር የለም። ጌታ አለኝ ጮኛ እንኳን ማለት አትችይም። አሁን በዚህ ጊዜ ሰው ቢጠይቅሽ፣ የሆነ ሰው ሊያገባሽ መጥቶ ቢያወራሽ እኔ ሰው አለኝ ማለት አትችይም ካልዋሸሽ በስተቀር።
ምንም ነገር አልችልም። አይ ምንም አይደለም።
Reality ው የምታወሪው ነገር አሁን ምንም እንደሌለ ነው።
ትክክለኛ ምንም ነገር ምንም ነገር።
ጌታ ግን እንደዚህ አለ፣ ገርመም የሚል የሚዞረው ዙረቱ አሳጠርንለት።
አሜን።
ነይ የመጀመሪያ ሴት ሴት ወንድ ወንድ።
አሜን። አሜን አሜን አሜን።
የምትመሰክረውን ነው እኮ እያወራው ያለሁት። የማገለ ዓመት ሳያልቅ 2014 ሳያልቅ ይኸው በደምብ ስሙኝ። ሰውየውን ይዛ መታ እዚህ
አሜን። እመሰክራለሁ። አሜን። Yes, አሜን።
ጌታን እኮ ነው የምነግራችሁ። ይሄ ዓመት ሳያልቅ ተፈጸመ።
ብሩክ ነሽ።